በመጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አለ ቃል በቃል?
አቤት።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አለ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕይ?
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል statement የለም።
እሺ፣ ሁለተኛው ጥያቄ ደግሞ ምንድን ነው? ኢየሱስ በመጽሐፍ ቅዱስ ላይ እሺ አንድ አምላክ ተብሎ ተቆጥሮ የተጠራበት ክፍል አለ?
አንድ አምላክ ነው ወይስ አንድ አምላክ?
አንድ አምላክ። ለምሳሌ አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አንድ አምላክ አብ አለን ብሎ አምላክን በቁጥር ቆጥሮ ያስቀምጣል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ብሎ ገንጥሎ ያስወጣዋል። በዚህ መልኩ ኢየሱስን አንድ አምላክ ብሎ መጽሐፍ ቅዱስ ያወጣዋል፣ ቆጥሮ ያወጣበት አለ?
የሁላችን አባት የሚሆን አንድ አምላክ አለ፣ የሁላችን ጌታ የሚሆን ደግሞ አንድ ጌታ አለ ብሎ ይናገራል።
እሱን አልጠየቅኩም። ስለ ጌትነት አይደለም የጠየቅኩ፣ ስለ አምላክነት ነው። አንድ አምላክ ብሎ ኢየሱስን ያስቀምጠዋል።
ጌታ ማለት አምላክ ማለት አይደል?
እሱም በአንተ ተራ ትጠይቀኛለህ። አሁን በአንተ ተራ ምን ማለት ነው የሚለውን ያንተ ጊዜ፣ አሁን የኔ ተራ ነው፣ እኔ እየጠየቅኩ ነው። አንተ ደግሞ በራስህ ተራ ትጠይቀኛለህ። አንድ አምላክ የሚለው አለ ወይ? አንድ አምላክ የሚል ኢየሱስ ተቆጥሮ የተቀመጠበት ክፍል አለ?
አንድ አምላክ በሚል ሳይሆን አምላክ እንደሆነ ተቀምጧል።
የለም ማለት ነው። በቃ ችግር የለውም። የለም ማለት ነው። ከሌለ ችግር የለውም።
አይ አምላክ በሚል ተቀምጧል።
አንድ አምላክ ነው የጠየቅኩ። አይ
እንደፈለግ አላወቅኩም።
እሺ ወደ ቀጣይ ጥያቄ ልለፍ። በራሴ ሰዓት ትጠይቀኛለህ። ሌላውን part አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለምን አብ እግዚአብሔር ከኢየሱስ የተለየ ጥበብ አለው?
ኢየሱስ ከእግዚአብሔር የተለየ ጥበብ አለው ወይ?
አብ ከኢየሱስ የተለየ ጥበብ አለው? ለምሳሌ
አብ ከኢየሱስ የተለየ ጥበብ
ለብቻው አለው?
ለብቻው የለውም።
እሺ ሰምታችኋል።
ማለት የሚጎለው ጥበብ ሲጀመር ያው የጥበብ ቁንጮ ነው አምላክና የሚጎለው ጥበብ ስለሌለ ሙሉ የሆነ ጥበብ አለው ወልድም አብም ማለት ነው።
አይ እንትን ስለ ኢየሱስ ነው የጠየቅኩ። ኢየሱስ አብ ለብቻው አለው ወይ ነው። አብ ብቻውን ከኢየሱስ የተለየ ጥበብ አለው?
ጥያቄው ይሄ አሁን ለአምላክ የሚቀርብ አይነት ነገር አለ። እንግዲህ በእኛ ቋንቋ እንዲገለጽ ከተፈለገ
ጥያቄ መልስልኝ። No, no እኮ አሁን እዚህ ጋር በስላሴ አሁን ስላሴ በስላሴ ጉዳይ በጥበብ ይለያያሉ። ለምሳሌ አብ ለብቻው ጥበብ አለው፣ ለብቻው ብቻውን
ከወልድ ወይ ደግሞ ከኢየሱስ የተለየ?
ከኢየሱስ ተለይቶ። እሺ ሰምታችኋል። የለውም ብሎኛል፣ የለውም ብሎኛል። እሺ እንደዛ ከሆነ አንዴ ይቅርታ፣ ከደቂቃ ያዙልኝ፣ ካሜራ ልክፈት። አንዴ ይቅርታ።
Okay አብዱ ስንት ጥያቄ ነው የጠየቀው?
በደቂቃው ነው እንጂ እኔ የተጠቀምኩትን ያህል ደቂቃ ትሰጡታላችሁ። ግን አንዴ እንትን ልበል እኔ።
እሱም የፈለገውን
ቃል በቃል ስለተባለ አብዱ ቃል በቃል ስለተባለ ደቂቃ ሊያስኩም ነበረ።
ያው ቃል በቃል ስለሆነ
እዚህ ጋር ይታያል። Okay ወገናች ዶክተር ይታያል። እዚህ ጋር የሮሜ ምዕራፍ 16 ቁጥር 27። አንተ አሁን ጥበብ ምንድን ነው ያልከን? እግዚአብሔር አብ ከኢየሱስ የተለየ ለብቻው ጥበብ የለውም ብለህ መልሰናል። ግን መጽሐፍ ቅዱስ አንዱ አምላክ ለብቻው ጥበብ እንዳለው ይናገራል። ይኸው ሮሜ ምዕራፍ 16 ቁጥር 27 ላይ ብቻውን ጥበብ ላለው ለእግዚአብሔር በክርስቶስ እስከ ዘላለም ክብር ይሁን አለ። ስለዚህ በክርስቶስ በኩል ለማን ነው ክብር የቀረበ ያለው?
ለእግዚአብሔር።
ስለዚህ እግዚአብሔር ደግሞ ይኸው ብቻውን ጥበብ ላለው ብሎ ገንጥሎ እየተናገረ ነው ከኢየሱስ ለይቶ።
ያንተ እይታ ይሆናል እንጂ በዚህ ሀሳብ ውስጥ ማለት ነው ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው፣ አብም እግዚአብሔር ነው።
እንደዛ ከሆነ በኢየሱስ በኩል ለማን ነው ታዲያ ክብር እየቀረበ ያለው?
በኢየሱስ በኩል ለማን ነው ክብር እየቀረበ ያለው?
እዚህ ጥቅስ ላይ። ስለዚህ ተለይቷል ማለት ነው። ለይት አዎ። ስለዚህ በክርስቶስ በኩል አድራሽ ከሆነ ለእግዚአብሔር ከሆነ ብቻውን ጥበብ አለው ብሎ ይናገራል። ይኸው ለብቻው ያ አካል ለብቻው ነው ጥበብ ያለው።
አይ ለአብ ብቻውን ከኢየሱስ ወይም ደግሞ ከወልድ የተለየ ጥበብ ለአብ ብቻውን አለው የሚለውን ነገር ለማሳየት አይደለም። ከፍና ዝቅ ብለህ ማንበብ ትችላለህ።
ይኸው ቁጥሩ ምንድን ነው? ብቻውን ጥበብ ላለው እያለ እኮ ነው። ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ በኩል አለ። ለምሳሌ ብቻውን ጥበብ ላለው ለአስረስ በአብዱልከሪም በኩል ከተባለ አስረስ ብቻ እኔና አስረስ ተገነጠልን ማለት ነው። እዚህ ጋር ብቻውን ጥበብ ላለው ለእግዚአብሔር አለ በኢየሱስ በኩል አለ።
አንተና አስረስ ብዙ የሚለያያችሁ ነገሮች አሉ።
ጥያቄው ላይ focus አድርግ። ጥያቄው ላይ focus አድርግ። ምሳሌ ነው። ጥያቄው ላይ ብቻውን ጥበብ ላለው አይልም እዚህ ላይ?
መሰናክል የተሞላው ጥያቄ እኮ ነው እየጠየከኝ ያለው።
በቃ
በምትፈልገው መንገድ ነገሮች እንዲሄዱ ማለት ነው።
አሳየሁ እኮ brother፣ አሳየሁህ። እዚህ ላይ ይኸው እያየኸው አይደል? እንደ ይኸው እዚህ ጋር ካየኸው ብቻውን ጥበብ ላለው ይላል።
Misunderstood አድርገኸው ነው እያልኩ ነው እንጂ አይደለም እንደዛ ጥቅሱ እንደዛ ለማለት ፈልጎ አይደለም።
በቃ እኛ ማንበብ አንችልም ማለት ነው። እሺ።
እና አንተ አብራራው በቃ ዶክተር፣ አንዴ እዚሁ ላይ እንዳለ ወይም ያንተን አውጣውና ቦታው ላይ text ይኖራል።
ጥያቄውን እሱ የጠየቀውን ጥያቄ እንትና አብዱልከሪም አራት።